በአብ በወልድ በመንፈስ ቅዱስ ስምና ስልጣን እያመንኩ እየተማጸንኩ ጀምራለሁ። እንደምን ሰነበታችሁ፣ እንደምን ዋላችሁ፣ እንደምን ቆያችሁ? መድኃኔ ዓለም አምላካችን ቸርነቱና ምሕረቱ በዝቶልን ለዚህ ሰዓት አድርሶን እንድንማማር ፈቃዱ ሆኗልና ዛሬም ዘወትርም ሁልጊዜም ቢሆን ኃያልና ገናና የሆነው ስሙ ይክበር ይመስገን፣ አሚን። እድላችን ተወስዶ ይሆን እንዴ? በምን እናውቃለን በሚል ርዕስ እንማማራለን። መድኃኔዓለም ቸርነቱን ያብዛልን፣ ክፉን ኃይል ይጣልልን፣ አሚን። እንደሚታወቀው በተደጋጋሚ እያቀረብኩላችሁ ነው። የታላቁና ገናናው ፈጣኑና ቀናኢ የሆነው መልአክ ቅዱስ ገብርኤል ዓመታዊ ክብረ በዓሉ ሊከበር አንድ ሁለት ሳምንታት ብቻ ቀርተውታል። እኛም ለበዓሉ እየተዘጋጀን በበዓሉ ጊዜ ይዘን የምንቀርበውን በፊቱ የሽር ጉድ እያለ ነው የሚባለው። ለበዓሉ እንደዛ እያደረግን ነው። ባለፈው በተደጋጋሚ ጠይቄያችኋለሁኝ። አልባሳት ለሰንበት ትምህርት ቤት፣ ለካህናት፣ ከዛም በላይ ደግሞ ጉባኤውን ጭምር እኛንን የምናዘጋጀውና ከእናንተ ጋር ሁኜ የሰንበት ትምህርት ቤት አልባሳትን ጨርሰናል። እናንተ ልካችሁልኝ ከፍዬ ጨርሻለሁ። የካህናት አልባሳት ደግሞ ከግማሽ percent በላይ ከፍለናል። አሁን የሚቀረው 150,000 ብር ብቻ ነው። የካህናት አልባሳት ላይ የሚቀረው ጉባኤው እስከ 80,000 እንደዛ አካባቢ ሊፈጅ ይችላል። እነዚህ ናቸው የቀሩኝ አሁን በቅዱስ ገብርኤል ክብረ በዓል። ስለዚህ 150,000 80,000 ብዙም አይደለም። ያው ብዙ ሰው ከተባበርን ቶሎ ሸፍነን የቅዱስ ገብርኤልን በዓል ደስ ብሎን ከሱ በረከት ተቀብለን እናከብራለን ማለት ነው። ከዛ በተጨማሪ የሰማይቷም አለ። የእሷን ቤት ደግሞ ተመልሰን የምንመጣ ይሆናል። እስከዛ ግን አትርሷት። የሰማይቷ ገና ነው፣ ጊዜ ይፈልጋል። ምክንያቱም ሙሉ ለሙሉ ፈርሶ መሰራት ስላለበት ብዙ ገንዘብ ነው የሚያስፈልገው። በዛ ከተባለ አሁን ማቴሪያሎቹም ውድ ናቸው፣ እቃውም ውድ ነው። ለሰራተኛ ብቻ የሚከፈለው ይሄን ያህል የሚባል ስላልሆነ ትንሽ የእሷንም አትርሱብኝ። ያው ቅዱስ ገብርኤል በተደጋጋሚ ያቀረብኩላችሁ ቀኑ ስለደረሰ ነው እና ደግሞ እቃዎቹ ልብሱ፣ አልባሳቱ ታዞ እየተሰፋ ነው እና የከፈልነውን ከፍለንም እየሄደ ነው። ከስር account አለ። እንግዲህ መድኃኔዓለም በቸርነቱ የቅዱስ ገብርኤልን የበረከት ስራ ሰርተን በቅዱስ ገብርኤል ፊት ክብርና ጸጋ እንድናገኝ የሰማዕቷን ሞገስ እንድናገኝ ይርዳን። አሜን። ወደ ትምህርታችን ስንመለስ እድላችን ተወስዶ ይሆን እንዴ? በምን እናውቃለን? በሚል ርዕስ እንማማራለን። ብዙ ጊዜ ከሚያጋጥሙን ትልልቅ ከሆኑ የመናፍስት ውጊያ ዓለምና ከምንነጠቃቸው ከሚወሰድብን ብዙ ክፉ ሰዎችና መናፍስት ከሚያተኩሩበት ነገር አንዱ የእድል ጉዳይ ነው። እድልን የሚሰጠው የሰማይ አምላካችን ነው። ፈጥሮ ፈጥሮ ስለማይተወን በአርአያውና በአምሳሉ አስውቦ ከፈጠረን በኋላ አባት ለልጁ የሚሰጠው ስጦታ አንዱ እድል ነው። የአባትነት ፍቅሩ ልጆቹን ዝም ብሎ እንደማይጥል እንደማይተው የምንረዳበትና ከምናይበት መንገድ አንዱ የእድል ስጦታው ድንቅና ግሩም መሆኑ ነው። ግን ይህን እድልን ታዲያ ክፉ መናፍስት በተሰጠው ረቂቅ በሆነ ዓይኑ እያየ፣ ክፉ ሰዎች ደግሞ ከመናፍስት ጋር እየተነጋገሩ ከመናፍስት ጋር ባላቸው ግንኙነት ውስጥ ይህን እድል እያዩ ይቀሙናል ማለት ነው። ስለዚህ እድል የሚባለው ነገር ብዙ ጊዜ እንደተማማርነው ከቅድስት ሥላሴ ዘንድ የተሰጠ በጎ የሆነ ስጦታ፣ ዘመኑን፣ ጊዜውን፣ ወቅቱን፣ ኑሮውን፣ ህይወትን፣ ታሪክን፣ መሰረታዊ የሆኑ የነፍስ ፍላጎቶቻችንን የምናሟላበት የድንቅ የሆነ የቅድስት ሥላሴ የጸጋ አካል ነው እድል። እድልህን ሲወስዱት የሚወሰደው አይምሮህ ነው። እድል ሲወሰድ ንቃተ ህሊና ነው የሚወሰደው። እድል ሲወሰድ ከቅድስት ሥላሴ የተሰጠን መልካም የሆነ ስጦታ ነው የሚወሰደው። እድል ሲወሰድ የቁም ሰው ነው የሚያደርጉ፣ የቁም ሬሳ በቁም ያለ ሐውልት ነው የምትሆነው ማለት ነው እድል ከተወሰደ። ምክንያቱም ውስጣዊ የሆነ ህይወትህ ተነጠቀ ማለት ነው። በጣም ከመናፍስት ውጊያ ውስጥ ትልቁን ድርሻ የሚይዘው እድል የመንጠቅ ጉዳይ ሆኖ ሳለ ብዙዎቻችን ተወስዶ ግን አናውቅም። ዝም ብለን ምንም በሌለ ቦታ ላይ እንፍጨረጨራለን፣ እንወጣለን፣ እንወርዳለን፣ ለመያዝ እንሞክራለን። ግን የሚያዝ ነገር የሚጨበጥ ነገር የለም። ምክንያቱም እድል ተወስዷል። እድል ተወስዶ ተቸግረን ነገሮችን የምንፈታበት አቅም አይኖረንም። እድል ተወስዶ በረከታችን ከኛ ጋር አይቆይም። እድል ከተወሰደ ውስጣዊ የህይወት ሰላማችንም አይኖርም። እድል ከተወሰደ ተምረን አይገባንም። ተነግሮን አይምሯችን ቶሎ አይቀበልም። ቶሎ አናስተውልም። ፈጣኖች አንሆንም። በጊዜያቶች የሚከናወኑ የህይወት ክንውኖችም እኛ ላይ አይከናወኑልንም። ስለዚህ እድል ሲወሰድ ይሄ ሁሉ ነገር አብሮ ይወሰዳል። አይምሮ፣ ጸጋ፣ መክሊትህ፣ ንቃትህ፣ ማስተዋልህ፣ የነፍስ መዝገብህን በሙሉ አጨላልሞ ነው እድል የሚወሰደው። ስለዚህ ቀላል ጉዳይ አይደለም እድል መውሰድ ማለት። እድል መውሰድ በቃ ያለህን ትልቁን ስጦታን ወሰዱት ማለት ነው። እና ዛሬ የምናየው እድሌ ተወስዶ ይሆን እንዴ? ብዙ ጊዜ እሰራለሁ አይሳካልኝም፣ እማራለሁ አይገባኝም፣ ስራ እፈልጋለሁ አላገኝም፣ እሰራለሁ በረከቴ ከኔ ጋር አይቆይም፣ በትዳር ውስጥ ሰላም የለኝም፣ ከልጆቹ ይታመሙብኛል፣ ከዛም በላይ ደግሞ አስቤ ከግብ አይደርስም፣ እጨነቃለሁ፣ ውስጤ ይረበሻል፣ የሚይዘው ነገር አንዳንዴ ያቅተኛል፣ ከመናፍስት ጋር ታግዬ ሰልችቶኝ ተስፋ ቆርጬ አይወጣልኝም ብዬ ቁጭ ብያለሁ። ለምንድን ነው ስንል ምናልባት እድላችን ተወስዶ ይሆን እንዴ የሚል ጥያቄዎችን እናነሳና በምን እንለያለን እድል ሲወሰድ ምን አይነት ምልከታዎች አሉት የሚለው ነጥብ እንምጣ። እድል ሲወሰድ የራሱ የሆነ ባህሪያቶቻችን አሉ። ለምሳሌ እድል ሲወሰድ ምን አይነት ባህሪ ይኖረናል? አንደኛ የሚለውን ነጥብ ስንመጣ አንደኛ እድል ሲወሰድ የሚኖረን ባህሪ የመጀመሪያው ዝግ ማለት ነው። ይሄ ዘገምተኛ ነው የምትሉት ቃሉ ባይባልም ብዙ ጊዜ ፍዝዝ ያለ ማንነት፣ አዚም የተሞላበት ገጽታ፣ ከዛም በላይ ደግሞ ይሄ ንቃተ ህሊና የሚባለው ብሩህነት ይነጠቃል። እንደዚህ ከሆነ እድል ተወስዷል ማለት ነው። ምን ማለት ነው ይሄ? አሁን ለምሳሌ ፊት ላይ ያለው አዚም መጫጫን፣ ድብርት፣ ከዛም በላይ ቀድሞ የነበረ ንቃት ከጠፋ፣ ቀድሞ የነበረ ነገሮችን ቶሎ የመረዳት ችሎታ ከተሰረዘ፣ ቀድሞ የነበረ ፍጥነት ጠፍቶ ፍዝዝ ካልክ፣ ነገሮች የማይመቹህ ከሆነ፣ የማይሆኑልህ አይነት ከሆነ፣ እንደሌላው ለፍተህ ጥረህ ሮጠህ ወጥተህ ወርደህ የማይሳካ አይነት ከሆነ እድልህን በተለያዩ መንገዶች ክፉ መንፈስና ክፉ ሰዎች ወስደውታል ማለት ነው። ስለዚህ የመጀመሪያው እድል የተወሰደበት ሰው ባህሪ በነገሮች ስኬታማ አለመሆንና የአዚም ኃይል ገጽታው ላይ የመንጸባረቅ ባህሪን ያስተናግዳል። ይሄ በመጀመሪያ ደረጃ ላይ የምናገኘው ነው። አዚም የሚባለው ፊት ላይ የሚቀመጥ የመጫጫንና የመደበት ስሜት ሆኖ በሌላ አነጋገር ከውስጥ ደግሞ የዓይንና የነፍስ ብርሃንን የማስተዋል ጥበብህን የመረዳት ችሎታን በሙሉ የሚሸፍን ግርዶሽ ነው። አዚም ማለት እንዳትጸልይ፣ እንዳታመልክ፣ እንዳትሰግድ፣ ለመንፈሳዊ ሕይወት እንዳትነቃቃ ግድ የለሽ የሆነ ባህሪን ከሰውነትና ከስነ ተፈጥሮ ጋር ማዋሃድ ይሄ አዚም ይባላል። ስለዚህ የአዚሙ ኃይል አንዱ እድል የመወሰድ ምልክት ነው ማለት ነው። አዎ እንግዲህ ብዙዎቻችን እንዲህ ነው። በትምህርት ጎበዝ የነበርን ከታች ከፍ ስንል ድንዝ ካለን፣ ድሮ አንድ አንደኛ እየወጡ ጎበዝ በርታ ብዙ ሰው ተስፋ ያደረገባቸው ሰዎች ወደ አመልና ሱስ ገብተው ተስፋ ከቆረጡ፣ በዚህ ልጅ ያልፍልኛል ብለው እናትና አባት ጊዜያቸውን የሚቆጥሩበት አይነት ልጅ የነበርን ሰዎች ከዛ እነሱ በእኛ ላይ ተስፋ ቆርጠው እኛም በራሳችን ላይ ተስፋ ቆርጠን ቁጭ ስንል ይሄ እድል መወሰድ ይባላል። እድልን የሚወስደው ታዲያ ሰው ብቻ አይደለም፣ አይነ ጥላም ይቀማል። ሰው ብቻ አይደለም፣ ዛሩም ይቀማል፣ ቡዳውም ይቀማል። የትኛውም መንፈስ የሚያተኩረው እድል ላይ ነው እንደገባ። ስለዚህ ቀድሞ የነበረ ንቃት በአዚም ከተቀየረና ፍጥነት ከጠፋ ይባላል። ይሄ የመጀመሪያው እድል የመወሰድ ባህሪ ነው። እሺ ሁለተኛው ደግሞ ይሄ አኳኋን መለወጥ ነው። አኳኋን ሲባል በብዛት ነገሮች ላይ ስኬታማ የምትሆንበትን ሁኔታዎች ማጣት። ለምሳሌ ሰው ተምሮ ስራ ካጣ፣ ሰርቶ በረከት ካጣ፣ ትዳር ይዞ ሰላም ካጣ፣ ልጆች ወልዶ ልጆቹ ጤናማ ካልሆኑ፣ ስራም ይዞ በስራው ደስተኛና እርካታ ከሌለው፣ እቅዶቹ የማይሳኩለት ከሆነ፣ ሀሳቡ ከግብ የማይደርስ ከሆነ፣ ፍላጎቱ በህይወት ውስጥ የማይሆን ከሆነ፣ በአጠቃላይ ባለውና በሚኖረው የህይወት ጎዳና ላይ ደስተኛና የውስጥ እርካታ ከሌለው ይሄ እድል ሲወሰድ። ስለዚህ ዛሬ በየትምህርት ተቋማቱ በየዩኒቨርሲቲው ብዙ ተማሪዎች ኑረውን እድላቸው ተወስዶ ተወስዶ አይነ ጥላውም ሰውም ተምረው ተምረው አይገባቸውም። አለመግባቱ ብቻ ሳይሆን ከትምህርት ወጥተውም ስራ አያገኙም። ስራ አለማግኘት ብቻ ሳይሆን የተማሩትንና ስራ ላይ አያውሉትም። አይምሯቸው ይነጠቃል፣ አይቀመጥም ከስነ ባህሪያቸው ጋር። ስለዚህ ያለው አማራጭ ትምህርት ቤት ላይ ሌላ አይምሮ፣ ስራ ቦታ ላይ ሌላ ስብዕና፣ እንደዚህ አይነት ሁኔታዎች ያጋጥማሉ። ስለዚህ ይሄ ሌላው እድል ሲወሰድ የሚያጋጥሙን ጸባይና መገለጫዎች ናቸው። ከዛ በተጨማሪ ደግሞ እድል ሲወሰድ ምን አይነት ነገር ይኖረናል ካላችሁኝ፣ ሰው ከወሰደው እኛ የምንፈልገውንና ከልጅነት ጀምሮ የምናቅደውን አይነት ህይወት ያ ሰው ሲኖረው እናያለን። እኛ ደግሞ የሰውየው ባህሪና ማንነት እኛ ጋር ተጋብቶ እናገኛለን። ይሄ ሌላው መለያ ነጥብ ነው። ለምሳሌ ጓደኛ ነው ብዙ ጊዜ እድል የሚወስደው በቅርብ ያለ ሰው ነው። እና ስናወራለት፣ ስንጫወት፣ ስንነጋገር፣ ስለወደፊቱ ስናቅድ ይሄን ይሄን መሆን እፈልጋለሁ፣ ይሄን ይሄን አይነት ህይወት እንዲኖረኝ እፈልጋለሁ፣ በዚህ በዚህ እንዲሳካልኝ እፈልጋለሁ ብለን የነገርነውን አይነት ህይወት ያ ሌላ ሰው እየኖረው ካገኛችሁት፣ ከዛም በላይ ደግሞ የእሱ ማንነት እሱ በጣም ነገረኛ ከሆነ፣ ድብርታም ከሆነ፣ ወሬኛ ከሆነ፣ አሾካሿኪ ከሆነ፣ በጥባጭ ከሆነ፣ በሰው ዘንድ ተፈቃሪነት ከሌለው ያ ነገር እኛ ላይ የሚንጸባረቅ ከሆነ አሁንም እድል ዙሯል ማለት ነው። እድል ተወስዷል። ስለዚህ እድል ሲወሰድ እድላችን የወሰደው ሰው እኛ የምንፈልገው አይነት ሰብአዊ ማንነትና ህይወትን ይኖራል። እኛ ደግሞ የእሱን ማንነትና የተፈጥሮ ገጽታውን ይዘን እንንቀሳቀሳለን፣ ከሰውነት ቅርጽ ጀምሮ ማለት ነው። መናፍስት ሲያዞሩ እድልህን ሰውነትንም ጭምር ነው የሚያዞሩት። ጠማማ ከሆነ ያጣምማል፣ ወፍራም ከሆነ ያወፍራል፣ ቀጫጫ ከሆነ እሱ ያቀጭጫል፣ ድብርታም ከሆነ ያስደብራል። አንተንም የሆነ እግሩ ሸፈፍ ካለ አንተንም ያንሻፍፋል። የሆነ ነገሩ ከተበላሸ ያበላሻል። እድል ሲዞር ወይም መናፍስት ከአንዱ ወደ አንዱ ሲመጡ የሚያሳዩት ባህሪ ነው ማለት ነው። ስለዚህ ይሄ የእድል ማዞር ጉዳይ እና እድል የመነጠቅ ጉዳይ ከመናፍስት ውጊያ ብዙ መንፈስ እና የብዙ ሰዎች ህይወት የተበላሸበት እና ብዙ መንፈስ የረኩበት ስራ ነው። ኢትዮጵያን እንደ ሀገር ወደ ታች ዝቅ ካደረጋት መንገድ እና ሁኔታዎች መካከል አንዱ ይሄ በአይምሮም በንቃትም በስነ ህሊናና ልቦናም ይሄኛው ትውልድና ሀገሬው ሰው በመናፍስት እድሉ እየተቀማ መደንዘዙ ነው አንዱ።
እንደ ሀገር ዝቅ አደረገን። እንደ ግለሰብ ለማኞች ነን። የሰው ፊት አይተን የምንኖር ነን። ችግርተኞች ነን። ችጋራም ነን። ይርበናል፣ ይጠማናል። እሱን ሸፍነን ደብቀን ነው የምንኖረው። በሰው ፊት የማናሳየውና የማንገልጠው አይነት ችግሮች አሉብን። ይሄ እድል ከተወሰደበት ሰው የሚኖርና የሚገኝ ተፈጥሯዊ ባህሪ ከሆነ ቆይቷል። ስለዚህ እንደ ሀገር እድል ተወስዶብን ተጎድተናል። እንደ ቤተ ክርስቲያን እድል ተወስዶብን በእምነትና በተከፈተ ልብ የሚያገለግሉ አገልጋዮችን ጠፍቶናል። ገና ከልጅነቱ ጠቋር ይዘዋል፣ እድሉን ይወስዳል። ለቤተ ክርስቲያንና ለመንፈሳዊ ነገር ደፋር ይሆናል። ሲናገር ቤተክርስቲያን ሲገባ በመድኃኔዓለም ስጋና ደም ላይ የቤተክርስቲያን ገንዘብ ሲዘርፍ፣ እሱም ሲያወራ ፖለቲከኛ ሲሆን ዘረኛ ሲሆን አይታወቀውም። ብዙ አገልጋዮቻችን ዘረኛ የሆኑት ህዝቡም ጭምር ዘረኛ የሆነው አንዱ ከመናፍስት አሰራር አንዱ ክፉ መንፈስ በጣም የሚገርመው አሰራራቸው የማይተዋወቁ ሰዎችን የአንድ ሀገር ልጆች ከሆኑ ያፋቅራሉ። ከዛ ሌላኛውን ደግሞ በክፉ ዓይን እንዲያዩ ያደርጋሉ። ስለዚህ የዘረኝነቱ ስሜት በየትኛውም ሀገር በልብ ላይ የሚያሳድሩት መናፍስት ናቸው። አምልኮት ቢኖር ይሄ ስሜት ይጠፋል። አምልኮት ከሌለ ግን የአንድ ሀገር የሆንከው ልጅ ትፈልጋለህ በየቦታው። ምግብም ሲበላ አሁን የአንድ ሀገር የሆነ ሰው ተፈልጎ፣ ለጨዋታም ለሻይ ለቡናም ሲቀር የአንድ ሀገር የሆነ ሰው ተፈልጎ፣ ቤተ ክርስቲያን ሳይቀር ነገሩ ተበላሸ እኮ እና ይሄ መናፍስቶች ከእድል በተጨማሪ አኗኗርህን፣ ማህበራዊ ህይወትህን፣ እንደ ሀገር ደግሞ ሀገራዊ ገጽታን፣ እንደ ትውልድ የትውልድ ባህሪና ከእግዚአብሔር ጋር ያለውን ግንኙነትን፣ ታሪክን፣ መንፈሳዊ ጎዳናዎችን፣ የአእምሮና በእግዚአብሔር በኩል አልፈው ችግርና ፈተና ምድራዊ ህይወትን የሚያሸንፉበትንና የሚገቱበትን አቅም ማጣትን ጭምር እንዲላበሱ ያደርጋል። ስለዚህ ይሄ እድል መወሰድ የሚባለው ነገር ቀላል የማይባል ትልቅ ጉዳት ነው ማለት ነው። እድሉ የተወሰደበት ሰው ልክ በቁሙ እንዳለ ቀፎ አለ አይደል? ይሄ ስልክና ሲም ካርድ መምህራኑ ሲያወሩ እሰማለሁ ብዙ ጊዜ። ቀፎው ሲም ካርዱ ከወጣ ያው ቀፎ ነው፣ ፎቶ ለማንሳት ለመቅረጽ ካልሆነ ሲም ካርዱ ሲሆን ነው ሌላው በአጠቃላይ የምትጠቀመው። እንደዛ ነው እድል ሲወሰድ ሲም ካርድህን ነው የሚወስዱት፣ አንተ ቀፎ ብቻ ሆነህ ትቀራለህ። ስለዚህ የምታደርገውን የምትኖረውን ህይወት አታውቅም። ከዛም በላይ ሱሱና አመሉም ደባል ይሆንብሃል። እና እድል መውሰድ ከባድ ነው። መድኃኔዓለም ከእንደዚህ አይነት ነገር ይሰውረን፣ ክፉን ኃይል ያርቅልን። አሜን። ወስብሐት ለእግዚአብሔር።